በአሜሪካ የሚኖሩ የባህር ዳር ከተማ ተወላጆች ለፈለገ ሕይወት ስፔሻላይዝድ ሆስፒታል የአልትራሳውንድ የሕክምና መሳሪያ ድጋፍ አደረጉ። የአልትራሳውንድ መሳሪያ እጥረት ለሆስፒታሉ አገልግሎት አሰጣጥ ፈተና ሆኖበት ቆይቷል። የህዝብ አለም ጌታነህ ዝርዝር አላት።
የሰውነት ውስጣዊ ክፍል ሲታመም የሕክምና ባለሙያዎች አልትራሳውንድ የተባለውን የሕክምና መሳሪያ በመጠቀም የሰዎችን ውስጣዊ አካል ይመረምራሉ፣ በሽታቸውንም በመለየት ያክማሉ። በባህር ዳር ከተማ የሚገኘው የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል የዚህ የአልትራሳውንድ የሕክምና መሳሪያ እጥረት እንዳለበት ይነገራል። ታካሚዎችም ወረፋ በመጠበቅና በመሳሪያው እጥረት ምክንያት ለረዣዥም ቀናት ሲቀጠሩ ተመልክተናል። በጤናቸው ላይም ጫና እያሳደረባቸው እንደሆነ ነው የገለጹት።
የሰው መብዛት አለ፣ የማሽኑ የመሳሪያ እጥረት ስላለ ነው መሰለ። ግን ተገልጋዩ ይጉላላል። በቃ እዚህ ጋር መጥቶ በሰዓቱ ታክሞ የሚመለስ አይደለም። የተለያየ አይነት በሽታ አለው። በተለያየ ቦታ የመጣ ሰው አለ። መብቴ ምንም የሚገኘው ነገር የለም። ተመላልሳሽ በቃ አንቺ ቀጠሮ ይሰጣል እንጂ በዚህ አይነት ታክመሽ ተፈውሰሽ የምትመለስሽው አይደለም።
ዛሬ ሁለተኛ ቀኔ ነው። አሁንም ቢሆን ተራ ወረፋ ሲባል አሁንም ልገለገል አልተገባኝም። ነገ ተነገ ወዲያ እንደዛው ደግሞ የወር መድኃኒት ተብሎ ቶሎ ተቀድጄም ሆነ ወይም በሚሰጠኝ ሁላ ልክ በ ground ታይቼ ተታየ ጉዳይ ወዲያው መጠቀም ነበረብኝ። ይህን ያህል መሰቃየት የለብኝም። ሰው ብዛትም ስላለው ተቃውም ችግር ሊሆንባቸው ይችላል ብዬ አስባለሁ። እንግዳ ቢሆንም ይህን ትብብር አድርገው ተሎ ይህንን ሊቀትል የመጣ በሽታ ግልግል አላገኝም ብዬ ስጋቻ ላይ ስለሆን ዘገየብኝ፣ ህመሙ እየታገለ የመጣ የሚል ግምት ስላለኝ።
የአልትራሳውንድ ባለሙያ የሆኑት ዶክተር ደስታው ኃይሌ ያለው የአልትራሳውንድ መሳሪያና የታካሚው ቁጥር የማይመጣጠን ሲሆን በቀን ከ60 ሰው በላይ እንዲመረምሩም አስገድዷቸዋል።
እኛ ጋር ያለው አንድ አልትራሳውንድ ነው። አንድ አልትራሳውንድ ማለት almost የለም እንደማለት ነው፣ ካለው የተገልጋይ ቁጥር ጋር ሲተያይ ማለት ነው። እና በጣም ከባድ ችግር ነው የነበረው። በቀን at least 40 60ም ላስተናግድ ይችላሉ።
ችግሩ ታካሚው እንዲጉላላ ከማድረግም አልፎ በሕክምና ጥራት ችግር ምክንያት የጤና መቃወስም እያስከተለ ይገኛል።
ከበሽተኛው angle በሽተኛው ይጉላላል። ከኛ ጋር ደግሞ ምንድነው በቀን 40 ሰውና 60 ሰው ማየት፣ በዛ congested በሆነ በአንድ አልትራሳውንድ ማየት ለጥራቱም ችግር ያመጣል። እኛም ላይ ደግሞ ድካም፣ extra ድካም ነው የሚያመጣብን።
ይህንን ችግር ለመፍታት በአሜሪካን ሀገር ኑሯቸውን ያደረጉት የባህር ዳር ተወላጆች የአልትራሳውንድ መሳሪያ ለሆስፒታሉ ድጋፍ አድርገዋል።
ይዘን የመጣ ነው የጣና ፋውንዴሽን ማህበር የሚባል አለ። ቀደም ሲል high school እዚህ የጨረሱ ልጆች የዛሬ 24 ዓመት ተሰባስበው የፈጠሩት ማህበር ነው። የተለያዩ እርዳታዎችን አድርገናል። በአሁኑ ሰዓት አገራችን ላይ ባለው ችግር ሁሉም በተለያዩ እርዳታዎች ላይ ተሳትፏል። በአጋጣሚ ደግሞ ፈለገ ሕይወት ሆስፒታል ብዙ ችግሮች እንዳሉበት ስንሰማ በተጨማሪ ጓደኞቼ በፍጥነት ይህን ችግር የሰሙ ዝም ብለህ መሄድ የለብህምና በእኛ ስም የሆነ እቃ ገዝተህ እንድታስረክብ ብለው ገንዘብ አዋጣው ሰጥተውኝ በዛ ገንዘብ ultrasound machine እዚህ ጋር የምታዩት ገዝቼ መጥቻለሁ ማለት ነው።
በሆስፒታሉ በርካታ ታካሚ የአልትራሳውንድ ሕክምና የሚያስፈልገው ነው። በሁለት ሶስት መሳሪያ ከፍተኛ ቁጥር ያለው ሰው ሕክምና መስጠት በሕክምና ጥራት ላይ አሉታዊ ተጽዕኖ አለው። የሆስፒታሉ medical ዳይሬክተር ዶክተር የሰው በላይ ምን አለ?
ከዚህ አብዛኛው ሰው አልትራሳውንድ መታየት ይፈልጋል ወይም ያስፈልገዋል። ስለዚህ ይሄን ለመቅረፍ አንድ አልትራሳውንድ፣ ሁለት አልትራሳውንድ ከምንም ሊደርስ አይችልም። ምንም ይሄ አሉታዊ ተጽዕኖ ቀጥታ ነው። ወረፋ ካለ፣ የሕክምና መዘግየት ካለ ጥራት ይቀንሳል። ሰዎቹ በ24 ሰዓት፣ በ8 ሰዓት፣ በስራ ሰዓት ተስተናግደው መሄድ ካለባቸው ሰዓት ይቀንሳል ማለት ነው።
ድጋፉ ችግሩን በመቅረፍ በኩል ከፍተኛ ጠቀሜታ እንዳለውም ተገልጿል።
ማሽኑ አዲስ ነው፣ high quality ያለው ማሽን ነው። በጥራት ደረጃ ለ diagnosis ይጠቅማል። ሁለተኛ ያለውን አልትራሳውንድ መጠን ይጨምራል። ሶስተኛ ወረፋዎችን እና የመሳሰሉት ነገሮች ያቀልልናል።
ያሉ ችግሮችን በመለየት ተመሳሳይ ድጋፎችን እንደሚያደርጉም ድጋፉን ያደረጉት የባህር ዳር ተወላጆች ገልጸዋል።